በምስራቅ ወለጋ ዞን የመጣው አንጻራዊ ሰላም ህብረተሰቡ ፊቱን ወደ ልማት እንዲያዞር እንዳስቻለው የዞኑ ዋና አስተዳዳሪ ተናግረዋል።
በዞኑ በመጣው አንጻራዊ ሰላም ምክንያትም አርሶ አደሩ ማሳው ድረስ በመውረድ መመልከት መቻሉን ተገልጿል።
በዚሁም ዛሬ በኦሮሚያ ክልል ግብርና ቢሮ ኃላፊና ሌሎች የስራ ኃላፊዎች በዞኑ ጉብኝት አድርገዋል።
አዳነች ለተጨማሪ መረጃ በቀጥታ መስመራችን ላይ ትገኛለች። አዳነች፣ እንደምን አምሽተሻል? እስቲ አጠቃላይ መረጃሽን ለተመልካቾች ብታደርሽ።
መልካም፣ አመሰግናለሁ። እንዴት አመሻችሁ? ቀደም ሲል መግቢያችሁ ላይ እንደገለጻችሁት አሁን ላይ የምገኘው ነቀምቴ ከተማ ነው። የምስራቅ ወለጋ ዞን ዋና መቀመጫ የሆነ ከተማ ነው። እንግዲህ ጠዋት ላይ በነበረን ቆይታ በዞኑ የተለያዩ ወረዳዎችን ለመመልከት ችለናል። እንግዲህ አንጻራዊ ሰላም ከመጣ በኋላ የተለያዩ የልማት እንቅስቃሴዎች በዞኑ እየተሰሩ እንዳሉ ከዚህ ቀደምም በተለያዩ ዘገባዎቻችን በፋና ቴሌቪዥን፣ በፋና ብሮድካስቲንግ ኮርፖሬት በተለያዩ አማራጮች ለተመልካቾች ስናደርስ ነበር። ዛሬ ደግሞ እኛ በቦታው ላይ ተገኝተን ያለውን ሁኔታ ለመመልከት ችለናል። ከጠዋት ማለዳ ጀምሮ እንግዲህ ወደ ምስራቅ ወለጋ ዞን ያደረግነው ጉዞ ስኬታማ የነበረ፣ ሰላማዊ እንቅስቃሴ ያለበት፣ የተለያዩ የተመለከትናቸው አካባቢዎች ላይ አርሶ አደሩ ለማሳ ዝግጅት ያደረገበት እንዲሁም ደግሞ በሰብልም የተሸፈኑትን ለመመልከት ችለናል። እንግዲህ በዛሬው ጉብኝታችን በዞኑ ማለት ነው በሁለት ወረዳዎች ቅኝት ለማድረግ ተሞክሯል። በጎቡ ሰዮና እንዲሁም ደግሞ በሲቡ ስሬ ነው ቅኝት እያደረግነው። በእነዚህ አካባቢዎች ላይ ከዚህ በፊት በነበረው የጸጥታ መደፍረስ ምክንያት እንደምናስታውሰው አይደለም የገጠር የዞኑን አካባቢ ገብቶ ለመቃኘት ይቅርና ለመንገድ እንኳን አስቸጋሪ እንደነበረ የምናስታውሰው ነው። አሁን ግን በመጣው አንጻራዊ ሰላም የክልሉ ከፍተኛ የስራ ኃላፊዎች በገጠር አካባቢዎች እኛን የሚዲያ አካላትንም ጨምሮ ገብተን ለመመልከት ችለናል። በማሳ በገባንበት ሰዓት ላይ አርሶ አደሩ የተለያዩ ስራዎችን ሲያከናውን ለመመልከት ችለናል። አሁን ላይ የክረምት የግብርና ወቅት እንደመሆኑ መጠን የማሳ ዝግጅት እንዲሁም ደግሞ የበቆሎ የሚዘራበት ወቅት ስለሆነ ይሄንን ለመታዘብ ችለናል። ከዛ ባለፈ ደግሞ ከዚህ በፊት አይደለም የግብርና ምርቶችን በጊዜያቸው ለመከወን ይቅርና የዘሩትን ሰብል ለመሰብሰብ በጣም አስቸጋሪ የጸጥታ ሁኔታ እንደነበር አርሶ አደሮች ነግረውናል። አሁን ላይ ግን ያለው አንጻራዊ ሰላም የአካባቢውን ጸጋ ለመጠቀም እንደቻሉ ነግረውናል። እንደምናውቀው እንግዲህ የወለጋ አካባቢዎች በጣም በተፈጥሮ የታደለ አካባቢ እንደሆነ እናውቃለን። ከቡና እስከ ተለያዩ ሰብሎችም እንዲሁም ደግሞ የፍራፍሬ ምርቶች በአብዛኛ የሚታይበት እንደሆነ የምናውቀው ነው። እኔም በዚህ በተለይም ደግሞ በሲቡ ስሬ አካባቢ ያለው ወረዳ በተመለከትኩበት አካባቢ የአብዛኛ የአቮካዶ ምርት እንዳለ ተመልክተናል። የቡናም እንደዚሁም እንዳለ ነው የተመለከት ነው ማለት ነው። ይሄ ሁሉ እንግዲህ ሲታይ ከጸጥታ ጋር በተያያዘ የተሰሩ ስራዎች ውጤታማ ሆኖም ህብረተሰቡ ደግሞ ለሰላም ያለው ቁርጠኝነት ተረጋግጦ አሁን ላይ እንደ የትኛውም አካባቢ የምስራቅ ወለጋ ዞን የሰላሙን አስከብሮ ወደ ልማት ስራ ላይ መግባቱን ለመታዘብ ችለናል። ይሄ እንግዲህ በከፍተኛ የክልሉ የግብርና ቢሮ ኃላፊ አቶ ጌቱ ገመቹ የተደረገው ጉብኝትም ከልማት በተለይ ከግብርና ስራዎች ባሻገር በዞኑ ማለት ነው በአብዛኛው የመጣውን ሰላም ለማረጋገጥም ነው። ከዚህ በፊት የግብርና ባለሙያዎች ገብቶ አርሶ አደሩ ጋር ተገናኝቶ የሙያዊ ድጋፍ ለመስጠት አስቸጋሪ ሁኔታዎች እንደነበሩ አንስተዋል። አሁን ላይ ግን አርሶ አደሩ ያለው ችግር ምንድን ነው፣ እያደረገ ያለው በልማት እንቅስቃሴስ ምን ይመስላል የሚለው አርሶ አደሩ ጋር ቀርቦ ለመመልከት እንደቻሉ ነግረውናል። እኛ ባደረግነው ቅኝት እንግዲህ የተመለከትነው ከግብርና ስራዎች ባለፈ ከፊታችን ክረምት እንግዲህ አብዛኛው ማለት ነው የአረንጓዴ አሻራ መርሃ ግብር የሚከወንበት ነው። አካባቢን ለመጠበቅ ይሄ አካባቢ በተፈጥሮ በጣም የምትደነቁበት አካባቢ ነው። ነገር ግን ተፈጥሮን ሁሌ መንከባከብ ስለሚያስፈልግ ተፈጥሮን ካልተንከባከብናት እየጠፋ ስለሚሄድና እየቀነሰ ስለሚሄድ እንደዚሁ በአካባቢው የችግኝ ዝግጅት ተደርጓል። ይሄ ደግሞ ለተለያዩ ጥቅሞች የሚውል ነው። በተለይ አብዛኛው እንደሚቀመጠውም የአየር ሁኔታን ከሚቆጣጠሩ ተክሎች ባሻገር ማለት ነው ለምግብነት የሚውሉ አስተዋጽኦ እንዲያደርጉ የታሰቡ የችግኝ ተከላዊ ዝግጅቶችም እንደዚሁ ተደርገዋል። እንግዲህ በአንጻራዊነት የመጣው ሰላም ዞኑ ያለውን ሀብት ተፈጥሮ የሰጠውን እንዲጠቀም እድል የሚፈጥር እንደሆነ ለመታዘብ ችለናል። በነገራችን ላይ በቀጣይ ቀናትም በሚኖሩት በሌሎች የወለጋ ዞኖችም ላይ እንደዚሁ የመጣውን አንጻራዊ ሰላምና እንዲሁም ደግሞ ህብረተሰቡ ምን አይነት እንቅስቃሴ እያደረገ ይገኛል የሚለውን እንመለከታለን። እንግዲህ ከሁለቱ ወረዳዎች ባሻገር በነቀምቴ ከተማም ላይ ወደ አመሻሹ ነበር የገባ ነው። ያለው እንቅስቃሴ ጥሩ እንደነበር ተመልክተናል። እንቅስቃሴዎች አሉ። የተለያዩ አቋርጠው የአገልግሎት የሚሰጡ ተሽከርካሪዎችም እንደዚሁም ሲመላለሱና ከተማ ውስጥ ሰላማዊ የሆነ እንቅስቃሴን ለመመልከት ችለናል ማለት ነው።